ምስባክ መዝሙር 92 ቁጥር 12። ጻድቅሰ ከመ በቀልት ይፈሪ ወይበዝኅ ከመ ዘግባ ዘሊባኖስ ትኩላን እሙንቱ ውስተ ቤተ እግዚአብሔር። ጻድቅሰ ከመ በቀልት ይፈሪ ወይበዝኅ ከመ ዘግባ ዘሊባኖስ ትኩላን እሙንቱ ውስተ ቤተ እግዚአብሔር። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል። በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካችንም አደባባይ ውስጥ ይበቅላሉ። መዝሙር 92 ቁጥር 12። ሃሌሉያ። ቆሙ ወአጽምዑ ወንጌለ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። ሃሌሉያ። ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የጌታችንና የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ወንጌል ቆማችሁ ስሙ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው የማቴዎስ ወንጌል ምዕራፍ 7 ቁጥር 21 እስከ ፍጻሜ ያለው ቃል እንዲህ ይላል። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ታምራት አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላውቃችሁም፣ እናንተ ዓመፀኞች ከእኔ ራቁ ብዬ እመሰክርባችኋለሁ። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት ገፋው፣ በዓለት ላይም ስለተመሰረተ አልወደቀም። ይህንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ። ኢየሱስም ይህን ነገር በጨረሰ ጊዜ ሕዝቡ በትምህርቱ ተገረሙ፣ እንደ ጻፎቻቸው ሳይሆን እንደ ባለስልጣን ያስተምራቸው ነበርና። ነአምን አብ ዘበአማን ወነአምን ወልደ በአማን ወነአምን መንፈሰ ቅዱስ ዘበአማን ወሥላሴሆሙ ነአምን። አብን በእውነት እናምናለን፣ ወልድን በእውነት እናምናለን፣ መንፈስ ቅዱስንም በእውነት እናምናለን። የማይለወጥ ሦስትነታቸውን እናምናለን። አቤቱ የዓለም አዳኝ፣ የዓለም ቤዛ፣ የዓለም መድኃኒት የድንግል ማርያም ልጅ የቅዱስ እግዚአብሔር አብ ልጅ ቅድመ ዓለም የነበር አሁንም ያለ ዓለምንም አሳለፈ የምትኖር ጌታችንና መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረት የቸርነት ብዛት ተመልክተን ቅዱስ ወንጌልን በዚህ ሰዓት ቆመን ለመስማት ስላበቃን እናመሰግናለን። አቤቱ የዓለም አዳኝ መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረት እንደ ቸርነት ብዛት ተመልክተ ይህን ቅዱስ ወንጌልን ለመስማት ያበቃን አምላክ እንዲሁም እንደ ምሕረትህ እንደ ቸርነት ብዛት በዚህ በሰማነው ቃል 30 60 100 የምናፈራ አድርገን ይህን ቅዱስ ቃል እንዳሰማህን አቤቱ መድኃኔዓለም ሆይ በመንግስት በመጣ ጊዜ እናንተ የአባቴ ብሩካን ኑ ዓለም ከተፈጠረ ጀምሮ የተዘጋጀላችሁ መንግስት ውረሱ የሚለውን ሕያው ቃልን ዘላለማዊ የሕይወት ቃልን ለመስማት ታበቃን ዘንድ በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም ምሕረት እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እሺ የልዑል እግዚአብሔር ቤተሰቦች የዛሬ ወንጌል ይህንን ይመስላል ማለት ነው። ዛሬ ቅድስት ቤተክርስቲያናችን ያሰማችን የወንጌል ቃል የማቴዎስ ወንጌል ምዕራፍ 7 ቁጥር 21 እስከ ፍጻሜ ያለውን ቃል ነው ማለት ነው። ሁላችሁም በየቤታችሁ በደንብ አድርጋችሁ እጃችሁ ላይ ባለው መጽሐፍ መማማር ትችላላችሁ ማለት ነው። እስቲ እኛ ደግሞ ዛሬ እንደ እግዚአብሔር መልካም ፍቃድ ምን ምን እንደተማማርንበት አንድ በአንድ እንመለከታለን ማለት ነው። ከላይ ጀምረን ስንመለከት ወንድሞቼ ዛሬ ማቴዎስ ወንጌል ምዕራፍ 7 ቁጥር 1 ላይ ነው። መድኃኔዓለም ኢየሱስ ክርስቶስ የተራራውን ስብከት ጨርሶ ማለትም በቤተ ክርስቲያናችን አጠራር አንቀጸ ብፁዓን ይባላል። ይህ ትምህርት አንቀጸ ብፁዓን ማለት እግዚአብሔር አምላክ ብፁዓንን ስለ ብፁዓን ያስተማረበት የምዕራፍ አንቀጽ ነው፣ ከወንጌል ማለት ነው። ከማቴዎስ ወንጌል ምዕራፍ 5 ከቁጥር 8 ድረስ ያለው ማለት ነው። ከምዕራፍ 5 ይጀምራል። ከቁጥር 8 ወደ ተራራው ወጥቶ አፉንም ከፍቶ አስተማራቸው ከሚለው አንስታችሁ እስከ መጨረሻው አሁን እስካላችሁ ድረስ ማለት ነው። ይሄ አንቀጸ ብፁዓን ይባላል። በአጭሩ አንቀጸ ብፁዓን የሚባሉት አሁን የምነግራችሁ ቃል ለምሳሌ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉ። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና። የሚምሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። የሚያስተራርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። ይሄ አንቀጸ ብፁዓን ስለ ብፅዕና ነው የሚያስተምረው። ይሄን ብታደርጉ ብፁዓን ናችሁ፣ መንግስተ ሰማያት የእናንተ ናት፣ የእግዚአብሔር ልጆች ትባላላችሁ፣ ምድርን ትወርሳላችሁ፣ ትጽናናላችሁ። አንቀጸ ብፁዓን ትምህርት ይባላል በቤተ ክርስቲያናችን። እና ልላችሁ የፈለኩት ነገር ምንድን ነው? መድኃኔዓለም እነኚህን ትምህርቶች በሚገባ በእውነት እንዴት እንደሚመስል ትምህርቱ ማለት ነው። እናንተም እስቲ ገብታችሁ ከዚህ ትምህርት በኋላ ወይም በሚመቻችሁ ሰዓት ጠብቃችሁ ከምዕራፍ 5 እስከ 8 እስቲ ያለውን ቃል እያንዳንዱ ስሙት። መድኃኔዓለም ተራራ ላይ ወጥቶ ሕዝቡን በሚያስደምም ሁኔታ ጥልቅ ተመስጦ ውስጥ እስኪገቡ ድረስ ያስተማረበት የትምህርት ክፍል ነው። እያንዳንዱ ቃል በጣም የሚመስጥ ቃል፣ ለጽድቅ የሚያነሳሳ ቃል ነው እና በጣም እንደውም የምመክራችሁ ነገር ምንድን ነው? ስታነቡ ወንጌሉን ስታነቡ የለም ለራሳችሁ የሚጠቅማችሁን ቃላት የለም በተለይ በተለይ ዕለት ዕለት ለምታከናውኑት መንፈሳዊ ስራ ይበልጥ ሞራሌን ያነሳሳል የምትሉትን ሞራሌን ያነሳሳል። አሁን ለምሳሌ ቂምና በቀል እየያዘ ለተቸገረ ሰው እቺን ጥቅስ ቢይዛት በጣም አሪፍ ነው። ቂምና በቀል በልቡ ውስጥ እያደረ ለሚያስቸግረው እንዲህ የምትለዋን ቃል የሚምሩ ብፁዓን ናቸው ይማራሉና፣ የሚምሩ ብፁዓን ናቸው ይማራሉና። እችን በጭንቅላቱ ቢይዛት ልክ ልቦናው ቂም መያዝ ሲጀምር ይህን ቃል ያስታውስበታል። ልክ እንደዚሁ ደግሞ እየተሰደደ የተቸገረ ሰው ካለ፣ ከሀገር ወደ ሀገር እየተሰደደ ስለ ጽድቅ ሲል እየተሰደደ የተቸገረ ሰው ካለ፣ ስለ ጽድቅ ሲል ማለትም ለምሳሌ ግፈኞች ከኛ ጋርና ወንጀል ፈጽም ሲሉት፣ ከኛ ጋርና ወንጀል ፈጽም ሲሉት እሱ ግን የለም ወንጀል ከመፈጸም ይልቅ አልስማማም ሲል እነሱ ሲያሳድዱት ይሄ ሰው ስለ ጽድቅ ሲል ነው እየተሰደደ ያለው ማለት ነው። ዋጋውን በመንግስተ ሰማያት ያገኛል። እና አንቀጸ ብፁዓንን እህት ወንድሞች ደጋግማችሁ አንብቡት። የእውነት ትመሰጣላችሁ። በጣም ነው የምትመሰጡት። ልክ ወደ ሰማይ እየተነጠቃችሁ ያክል። እኔ በጣም ተመስጬ ያነበብኩት እና እግረ መንገዴን እናንተም እንድታነቡት እጋብዛችኋለሁ። አንቀጸ ብፁዓን ከምዕራፍ 5 ከምዕራፍ 8 ማቴዎስ ወንጌል ማለት ነው። እና መድኃኔዓለም ይህን ትምህርት ካስተማረ በኋላ መጨረሻ ላይ የተናገራት ቃል አለ። እሱን ነው ዛሬ ወንጌሉ ጣቢያው ቀንጨብ አድርጎ ያስቀመጠው፣ ቤተክርስቲያንም ያነበበችልን። ከላይ እስቲ እንስማው። በሰማያት ያለውን የአባቴን ፈቃድ እንጂ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። እውነት ነው። እዚህ ትልቅ ትምህርት ያገኘነው። አሁን ተመልከቱ። እችን ብቻ ራሱ በማንበቤ ምን ያህል እንደተማማርን። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። ይሄ የሚያሳየው እህት ወንድሞቼ ሕጉንና ትእዛዙን ሳንጠብቅ እንዲሁ ብቻ በአፋችን የክርስቶስ ነኝ፣ እኔ የኢየሱስ ክርስቶስ ነኝ፣ እኔ የመድኃኔዓለም ነኝ፣ እኔ የአማኑኤል ነኝ ማለት ብቻ እንደማያድን፣ ወይም ደግሞ ሃይማኖት ኖሮን ምግባር ከሌለን፣ ማለትም ኦርቶዶክስ ነን ግን ኦርቶዶክስ የምታዘዝን ስራ ማንፈጽም ከሆነ፣ ኦርቶዶክስ ምን ትላለች? ንስሐ ግቡ ትላለች፣ ስጋው ደሙ ተቀበሉ ትላለች፣ ጹሙ፣ ጸልዩ፣ ስገዱ ትላለች፣ መጽውቱ ትላለች። ይህንን ሳናደርግ ብቻ ኦርቶዶክስ ነኝ የስም ብቻ የስም ኦርቶዶክስ እንደዚህ ስለሆን ብቻ አንድንም ማለት ነው። አንድንም፣ ከንቱ ነው ማለት ነው። የኛ ኦርቶዶክስ መሆን ከንቱ ነው ማለት ነው። አዎ ወንድሞቼ፣ ዛሬ በኦርቶዶክስ እምነት ተዋህዶ ውስጥ ያለ አብዛኛው ምዕመን የስም ብቻ ኦርቶዶክስ ነው። የስም ብቻ። እንደው በአመት አንዴ እኮ ንግስ ቀን መሄድም አለ ቤተክርስቲያን። ባይገርማችሁ በአመት አንዴ ጠብቆ ቤተክርስቲያን መሄድ፣ በአመት ሁለቴ የጥምቀት ቀን መሄድ፣ የጥምቀት ቀን ምርጥዬ ልብስ ለብሶ በቃ ለመታየት ነው እሱ ነው። ወይም ደግሞ ከስንት አንዴ ነው የሚሄደው የንግስ ቀን ንግስ ሲመጣ። ከዚህ ውጪ ሰውየው ቤተክርስቲያን አይገኝም። የስም ማለት ኦርቶዶክስ ማለት ይሄ ነው። ወይም ደግሞ ቤተክርስቲያን አጽዋማትን ስታውጅ በቤተክርስቲያን ስንት አጽዋማት አሉ? ሰባት አጽዋማት አሉ አይደል? ሰባት አይነት አጽዋማት አሉ። ሰባት አጽዋማት አሉ እና ጾምን፣ ፍልሰታን፣ ገናን፣ ዓርብ ረቡዕን፣ ጾም ድነት፣ ጾመ ሐዋርያት ሌሎችንም ጨምሮ ማለት ነው። ሰባት ናቸው አንድ ላይ። እነኝን ማይጾሙ ጠዋት የሚበሉ የስም ኦርቶዶክስ ማለት ይሄ ነው። የስም ኦርቶዶክስ የማይሰግዱ፣ ጠዋት ሲወጡ ስራ ሲወጡ ጸልየውና ሰግደው አይወጡ፣ ማያመሰግኑ ፈጣሪያቸውን። ማታም ሲገቡ በቃ ልክ እንደ እንስሳ ገብተው እራታቸውን በልተው ለሽ። የስም ኦርቶዶክስ ማለት ይሄ ነው። የስም ኦርቶዶክስ እሁድ እሁድ ወደ ቤተክርስቲያን ገብተው እኮ ስጋው ደሙን አይደለም የሚቀበሉት። ቅዳሴ ሄደው አያስቀድሱም፣ ስጋው ደሙን አይቀበሉም፣ ወንጌል አይሰሙም። ምንድን ነው የሚያደርጉት? መዝናኛ ነው የሚሄዱት። መዝናኛ።
ግን ሲታዩ አንገታቸው ላይ ማተም አለ። ይህ ኦርቶዶክስ ማለት ይሄ ነው። ይሄ አሁን በሰማያት ያለውን አባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም ማለት ይሄ ነው። ዮሐንስ ራእይ ላይም በነገራችን ላይ ክርስቶስ ተናግሯል። ዮሐንስ ምዕራፍ 3 ቁጥር 1 ላይ ሕያው እንደመሆን ስም አለ ሞተህማል ይላል። ሕያው እንደመሆን ስም አለ ሞተህማል። እውነት ወንድሞቼ ሕያው እንደመሆናችን እኮ ስም አለን። ሁላችንም ስም አለን። ወልደ አማኑኤል፣ ወልደ ዮሐንስ፣ ገብረ መድኅን፣ ገብረ ሥላሴ፣ ወለተ ኪዳን፣ ወለተ ኢየሱስ፣ ወለተ አማኑኤል እንባባላለን አይደል? እንደዚህ ተብለን ተጠርተናል። ይሄ የዘላለማዊነታችን ስም ነው። ሕያው እንደመሆናችን ስም አለን ግን ሞተንማል እንደማለት ነው። በአጭሩ ሃይማኖት አለን ግን ምግባር የለንም ማለት ነው። ስለዚህ እንደነኛ አይነት ሰዎች ደግሞ አይድኑም ማለት ነው። አንድም መናፍቃን የክርስቶስን ስም ዝም ብሎ ይጠራሉ አይደል? ኢየሱስ ኢየሱስ፣ ሃሌሉያ ኢየሱስ፣ ከኢየሱስ ብቻ በቀር መዳን የለም የሚል ፉከራ ያደርጋሉ። አይድኑም ማለት ነው። እነሱ ሲጀመር በሃይማኖትም አንመሳሰልም። ሃይማኖትም ከሃይማኖት ድንበር ውጭ ናቸው። ምክንያቱም አንዱን ጌታ፣ አንዱን አምላክ፣ አንዱን ፈጣሪ ልክ አሁንም እንደ ፍጡር የምልጃን ስራ እንደሚሰራ አድርገው ነበሩት። ያ ብቻ አይደለም፣ በምግባር ራሱ አልታመኑም በስም ብቻ ካልሆነ በቀር። እና እንደነዚህ ያሉ ሰዎች አይድኑም ማለት ነው። የሚድነው ምግባር ሰርቶ የሚገኝ ነው። የአባቴን ፈቃድ የሚያደርግ ማለት እንግዲህ አባቱና እርሱ አንድ ናቸው። በአምላክ በመለኮት አንድ ናቸው። የአባቴን ፈቃድ፣ የአባቱ ፈቃድ የእርሱ ፈቃድ ነው። እኔና አብ አንድ ነን ብሏላ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን። እና እህት ወንድሞቼ የእግዚአብሔርን ትእዛዝ እስካልጠበቅን ድረስ ምንም አንድንም ማለት ነው። አንድንም። ሌላው ቢቀር እህት ወንድሞቼ እየጾምን እየጸለይን እንኳን ቢሆን ቂም ይዘን የምንጸልይ ከሆነ፣ ቂም ተሆነ በሰው ላይ መርዘን ጥርሳችንን ነክሰን ምናደርግ ከሆነ፣ ምንጠራጠር ከሆነ ይሄም አንድንም ማለት ነው። ዝም ነው ጌታ ሆይ ጌታ ሆይ እያልን ያለ ነው ማለት ነው። እና እህት ወንድሞቼ አሰላለፋችንን እናስተካክል። እኛ ውስጥ የጎደለ ነገር ካለ በፍጥነት እናስተካክላት። የጎደለ ነገር ካለ አባቶቻችን እንዲህ ብለዋል፣ የእግዚአብሔርን ቀናት በከንቱ አናሳልፍ፣ ከእግዚአብሔር ጋር በማንኛውም ጊዜ ለመገናኘት ዝግጁ እንሁን፣ ዝግጁ እንሁን። ራሳችንን እንፈትሽ፣ በእኛ ውስጥ የጎደለውን ነገር ከዛ አስፈሪ የሆነውን የሞት ሰዓት ከኛ እናስወግዳለን ብለው አስተምሮናል። ሐዋርያው ቅዱስ ጳውሎስም ምን አለ? ሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ፣ ፈትሹ። አዎ እኔ ውስጥ የጎደለ ነገር ምንድን ነው? አልሰግድም ይሆን? አልጸልይም ይሆን? አልጾምም ይሆን? ቂም ይዛለሁ ይሆን? እጠራለሁ ይሆን? ወይስ ንስሐ የገባሁበት ኃጢአት አለ ይሆን? አሁን እኔ ራሴን እየመረመርኩ ነው ማለት ነው። ራሴን እየመረመርኩ ነው። አልጸለይኩ ይሆን? ወይስ ስግደት ትቼ ይሆን? ጾም ትቼ ይሆን? ንስሐ መግባት ትቼ ይሆን? ስጋው ደግሞ ርቄ ይሆን? እየመረመርኩ ነው ራሴን። በውስጤ ምናልባት የተቀየምኩት ሰው ኖሮ ይሆን? እንደዛ ከሆነ እኮ አልድንም። እኔም እኮ ጌታዊ ጌታዊ ከሚሉት ሰዎች ያለ ምግባር ጌታዊ ከሚሉት ምን ተናነስኩኝ? በደንብ ራሴን እየመረመርኩ እናንተም እንደዚህ መመርመር ነው። ይከብዳል እንዴ? አይከብድም አይደል? ራስን መመርመር አስቀድሞ። አዎ እህት ወንድሞቼ፣ በመርማሪው ፊት ሳንቀርብ ራሳችን መርምረን እንገኝ። መርማሪው ክርስቶስ በኋላ ከመረመረን መርምሮን ገለባ ሆነን ከተገኘን ሲኦል ነው። ስለዚህ ሳንመረመር እዚሁ ራሳችንን ሳለን እንመርምር። ይሄን ይመስላል። እስቲ ቀጥለን ደግሞ እናንብብ። ቀጥሎ ካለውስ ምን እንማር ይሆን? አብረን እንመልከት። በዚያን ጊዜ በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምስ አጋንንትን አላወጣንምን? በስምስ ብዙ ታምራት አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላውቃችሁም እናንተ አመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ ይላል። አስደነግጥም ወንድሞቼ፣ ትንቢት የተናገረ ሁሉ ድረስ አጋንንትን የሚለይ መናፍስትን የሚያወጣ ቢሆን እንኳን ተአምር እንኳን ቢያደርግ አስባችኋል? ተአምር እስከ ማድረግ ድረስ። ይሄ ግን በጣም በሚያሳዝን ሁኔታ ወንድሞቼ አንዳንድ ሰዎች ላልተገባ ነገር ይጠቅሱታል። ላልተገባ ነገር በነገራችን ላይ ምን ይላሉ መሰላችሁ? ይህችን ጥቅስ እያነሱ አጋንንትን ማውጣት መንግስተ ሰማያት አያስገባም፣ ትንቢት መናገር መንግስተ ሰማያትን አያስገባም፣ ተአምር ማድረግ መንግስተ ሰማያት አያስገባም። በአጭሩ ጥቅስ የሚጠቀሟት ለምን መሰላችሁ? እነሱ ባልተገባ ነው፣ ግን አጣመው ነው እየተረጎሙ ያሉት። ባልተገባ እንዴት ብትሉኝ፣ አሁን እነሱ ትንቢት መናገር ካልቻሉ ትንቢት የሚናገረው መናገር ትንቢት የመናገር ጸጋ ያለውን ሰው ለማጣጣል ይጠቀሙበታል። እነሱ ጋር እኮ ትንቢት መናገር ስለሌለ ነው። ትንቢት መናገር አይችሉማ። ስለዚህ ትንቢት የሌለውን ሰው ለመንቀፍ፣ ትንቢት ያለውን ሰው መናገር የሚችለውን ሰው ለመንቀፍ ሲፈልጉ ይችን ጥቅስ ይጠቅሱና ትንቢት ባወጣ አይደለም በስም አልተናገርንም ምንም ትንቢት ይሉኛል ብሏል ጌታ ይላሉ። አጋንንት የሚያወጣውን ሰው ደግሞ ለመንቀፍ ሲፈልጉ፣ አጋንንት የሚያወጣውን የሚሸኘውን ሰው ለመንቀፍ ሲፈልጉ መጽሐፍ ቅዱስ ላይ ማቴዎስ ወንጌል ምዕራፍ 7 ቁጥር 22 ላይ በስም አጋንንትን አላወጣም ይሉኛል እኮ ብሏል ጌታ። ስለዚህ በስም አጋንንት ስላወጣ አድኑም እያሉ ለመንቀፍ ለማንቋሸሽ በተለይ ሁላችን የምናውቀው ነው አይደል? መልአከ መንክራት መምህር ግርማን፣ ቀሲስ አባታችን አባ ሄኖክን እንዲሁም ደግሞ ሌሎች ጸጋ ያላቸውን አባቶቻችን ለመንቀፍ አንዳንድ በመናፍስት ውጊያ ላይ ግንዛቤ የሌላቸው ሰዎች ይቺን ጥቅስ ይደጋግሟታል። እንደ ውዳሴ ማርያም ደጋግሞ ደጋግሞ ያሰማሉ። በነገራችን ላይ እህት ወንድሞቼ እስቲ ቃሉን በደንብ አድርገን እንመልከተው፣ እናጥናው፣ እንመርምረው። ከመፍረድ በፊት ምንድን ነው የሚለው ቃሉ? ትንቢት አልተናገርም ነው አይደል የሚለው? አጋንንትን አላወጣንም ነው አይደል የሚለው? ሶስተኛው ተአምር አላደረግንም ነው አይደል የሚለው? ይሄ ምንድን ነው? ሶስቱን ስናያቸው ጸጋ ናቸው። ጸጋ ታውቃላችሁ? እግዚአብሔር አምላክ የሚሰጠው ጸጋ ማለት ነው። ለአንዱ ትንቢት የመናገር ጸጋ ይሰጠዋል። ለአንዱ አጋንንትን መናፍስትን የማውጣት የመለየት ስራ ጸጋ ይሰጠዋል። ለአንዱ ደግሞ ተአምር የማድረግን ጸጋ ይሰጠዋል። እግዚአብሔር አምላክ ጸጋ ነው ማለት ነው የሰጠው። ይሄ ደግሞ እግዚአብሔር ራሱ ፈቅዶ ለሰው ልጆች የሚሰጥ በስሙ ላመኑት የሚሰጠው ጸጋ ነው። ለአንዱ ሀብት ይሰጠዋል። ሀብት ራሱ ምንድን ነው? ጸጋ ነው አይደል? ሀብታም መሆን እሱም ጸጋ ነው። መዝሙር ለመዘመር መዝሙር ቆንጆ አድርጎ ለመዘመር ወይንም ደግሞ ጥሩ ድምፅ ምንድን ነው? እሱም ጸጋ ነው። ጸጋ ነው እሱም። እሺ ስብከት መቻልስ፣ የማስተማር ችሎታ እሱስ ምንድን ነው? ጸጋ ነው። ሁሉም ጸጋ ነው አይደለ? ቅንነት ጸጋ ነው። አሁን እዚህ ጋር ወንጌሉ ምንድን ነው? ምን ለማለት ነው የፈለገው? ወይ ደግሞ ለስም አጠራሩ ክብር ምስጋና ይግባው መድኃኔዓለም በወንጌሉ ላይ ምንድን ነው ያለን ነው። እና ይሄ ማለት እህት ወንድሞቼ አጋንንትን የማውጣት ጸጋ ኖሯቸው፣ ትንቢት የመናገር ጸጋ ኖሯቸው፣ ተአምራት የማድረግ ጸጋ ኖሯቸው፣ ግን አንደኛ ይሄ የተሰጣቸውን ጸጋ ላልተገባ ነገር የሚጠቀሙ ከሆኑ፣ ላልተገባ ነገር የሚጠቀሙ በደንብ እንዲገባችሁ እፈልጋለሁ። እዚህ ጋር ላልተገባ ነገር የሚጠቀሙ ማለት ለምሳሌ አንድ ሰው በመናገሩ ሚኮራ፣ ሚታበይ፣ ሚመጻደቅ ከሆነ፣ አንድ ሰው አጋንንት በማውጣቱ ሚታበይ፣ ሚኮራ፣ ሚመጻደቅ ከሆነ፣ ተአምር በማድረጉ ሚኮራ፣ ሚታበይ፣ ሚመጻደቅ ከሆነ፣ በዚህም አማካኝነት አድሎ የሚፈጽም ከሆነ፣ ገንዘብ ለመሰብሰብ ከእግዚአብሔር የተሰጠውን ጸጋ ገንዘብ ለመሰብሰብ የሚጠቀምበት ከሆነ ይሄ ያስፈራል፣ ያስኮንናል። ገንዘብ ለመሰብሰብ፣ ለመታበይ፣ ለመመጻደቅ፣ አድሎ ለመፈጸም ከተጠቀመበት መድኃኔዓለም ያዝናል። ማጠራሩ ክብር ምስጋና ይግባው። ኃያሉ እግዚአብሔር የጸጋው ባለቤት መንፈስ ቅዱስ ያዝናል። እንዲህ የሚያደርጉ ሰዎች አሉ። አጋንንት በማውጣታቸው የሚኮፈሱ ሰዎች አሉ፣ የሚታበዩ ሌሎችም አሉ እንዲሁ። ግን ይሄ ምንድን ነው? ጸጋ ነው አይደለ?
ጸጋ ነው። እግዚአብሔር አምላክ የሚሰጠው ጸጋ ነው። ትንቢት በመናገራቸው የሚታበዩ አሉ። ለምሳሌ ትንቢት በመናገራቸው የሚታበዩ ብዙ ሰዎች አሉ። በኋላ ምሳሌውን አመጣላቸዋለሁ፣ አነሳላቸዋለሁ። አንድም ይሄ ጸጋቸውን ላልተገባ ነገር የሚጠቀሙ፣ ልክ ሀብታም ሰውዬ በሀብቱ ድሆችን ማብላት እየቻለ በሀብቱ ሰው የሚያስገድል፣ በሀብቱ ዝሙት የሚሰራ sugar daddy ዎችን ታውቃላችሁ ወንድሞች? Sugar daddy ዎች የሚባሉ ቆንጆ መኪና ይዙና መንገድ ላይ ቆንጆ ሴትን ካገኙ ገንዘባቸውን ተማምነው ያስገባሉ። ከእሷ ጋር ያድራሉ፣ ዝሙት ይፈጽማሉ። በገንዘባቸው ሴት ይገዛሉ ማለት ነው። ሴት ገዝተው የሚያድሩ እነኚህ sugar daddy ዎች የሀብታም ዝሙተኛ እንደማለት ነው። የሀብታም ዘማዊ፣ በገንዘቡ የሚዘሙት፣ ገንዘቡን ለዝሙት የሚጠቀም፣ እንደዚሁም ደግሞ ሰው ለማስገደል ለክፋት ስራ የሚጠቀም፣ ይሄ ምን እያደረገ ነው? የሰውን እግዚአብሔር የሰጠውን የሀብት ጸጋ በኃጢአት እየጨረሰው ነው እና ታዲያ ይኮነናል ማለት ነው። ሌላም ምሳሌ መጠቀም ይቻላል። ጹሙ፣ ጸልዩ፣ ስገዱ እያለ ሰባኪው እንኳን ቢሆን ማለት ነው የማስተማር ችሎታ ኖሮት ጹሙ፣ ጸልዩ፣ ስገዱ ይላል። እሱ ግን አይጾምም። ጹሙ ይላል፣ እሱ አይጾምም። ጸልዩ ይላል፣ እሱ አይጸልይም። ስገዱ ይላል፣ እሱ አይሰግድም። መጽውቱ ይላል፣ እሱ አይመጸውትም። ባጭሩ አንድ አባት እንዲህ ብለው እንደተናገሩት ደውል ደውል ሰዎች ቤተክርስቲያን እንዲመጡ ይጠራል፣ እሱ ግን አይሄድም። ደውል ቤተክርስቲያን እንዲመጡ ይጠራል፣ እሱ ግን አይሄድም። እውነት እኮ ነው። እንደዛ እንደማለት ማለት ነው። በአጭሩ የሚያስተምረውን እሱ ማይተገብር ከሆነ ይሄም ጌታዊ ጌታዊ ከሚሉት ወገን ይቆጠራል። ሌላው ደግሞ በሶስተኛ መንገድ ስናየው ይህንን ቃል ከዚህ በፊት አጋንንትን የማውጣት ጸጋ ኖሯቸው፣ ትንቢት የመናገር ጸጋ ኖሯቸው፣ ተአምራት የማድረግ ጸጋ ኖሯቸው ኃጢአት የፈጸሙ፣ ኃጢአት ፈጽመው ጸጋቸውን ያስነጥቁ፣ በኃጢአት እንኳን በኃጢአት ኖረው ጸጋቸውንም አስነጥቀው ንስሐ ሳይገቡ የሞቱ፣ ንስሐ ሳይገቡ የሞቱ እነኝም በኋላ ክርስቶስ ለፍርድ ሲመጣ ጌታ ሆይ በአንተ ስም እኮ አጋንንትን አውጥተን ነበር ይሉታል። ሆይ በአንተ ስም እኮ ትንቢት ተናግረን ነበረ ይሉታል። መድኃኔዓለም በአንተ ስም እኮ ታምር አድርገናል ይሉታል። ለምሳሌ በለዓም ታውቁታላችሁ? በለዓም ኦሪት ዘጸአትን ያነበበ ሰው ያገኘዋል ስለ በለዓም ታሪክ። እሱ ትንቢት ይናገር ነበር። ስለ ክርስቶስ መምጣት ትንቢት ተናግሮ ነበር። አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ፣ በቅርብ ግን አይደለም። ከያዕቆብ ኮከብ ይወጣል፣ ከእስራኤልም በትር ይነሳል። ይሄንን ስለ ክርስቶስ እኮ ነው የሚናገረው። ትንቢት ተናግሯል። ግን ትንቢት እንደተናገረ እንዳማረበት አልቀረም። ኃጢአት ሰራና ሞተ። ኃጢአት ሰራና ሞተ። አሁን ተመልከቱ፣ ትንቢት የመናገር ጸጋ ነበረው። በኋላ ግን የትንቢቱን አፍ በምን አስነጠቀ? በኃጢአት። እሱ ብቻ አይደለም፣ ሌሎችም አጋንንትን የማውጣት ጸጋ የነበራቸው ነበሩ። ይሄ አንድምታ ወንጌል አንድምታው ላይ ሂዱና እስቲ አንብቡ። እሺ፣ የማቴዎስ ወንጌል ምዕራፍ 7 ላይ ወንጌል አንድምታን እስከ መጨረሻው ስታነቡት እዛ ላይ ይናገራል። አጋንንትን የማውጣት ጸጋም የተሰጣቸው ነበሩ ከዚህ በፊት ግን ምን ማድረግ ይቻላል? ምንም አላደረጉም። በሰሩት በተሰጣቸው ጸጋ ጽድቅ መስራት እየቻሉ አጠፉት፣ ኃጢአት ሰርተው። ታምር ማድረግም ተሰጥቷቸው የሞቱ አሉ፣ ጸጋቸውን አስነጥቀው። ለምሳሌ ከ12ቱ አንዱ ይሁዳ ሙት ከማስነሳት ደርሶ ነበር። ይሁዳ ከ12ቱ አንዱ ሐዋርያው ይሁዳ ሙት የማስነሳት ተአምር ሁሉ ይሰራ ነበር። ምን ያደርጋል ግን ጌታውን ሸጠ፣ ጸጋውን አስነጠቀ፣ ሞተ። አሁን እነኚህ በኋላ በዕለተ ምጽአት እንደነኛ አይነት ሰዎች ጌታ ሆይ አጋንንትን አውጥተን አልነበረም? ትንቢት ተናግረን አልነበረም? ይሉታል። አስቡት ወንድሞቼ፣ ከዚህ አንጻር ነው። ግን አንድ ሰው በተሰጠው ጸጋ ጽድቅ ከሰራበት ይድናል። ጽድቅ ከሰራበት ምን ያደርጋል? ይድናል። ለምሳሌ አንድ ሰው ትንቢት መናገር ተሰጠው እንበል። ትንቢት መናገር ጸጋ ተሰጥቶት በዚህ ትንቢት በመናገር ጸጋው ብዙ ስራ ከሰራ፣ ብዙ ሰው ከፈወሰ፣ ማን ነው ካዳነ ከጽድቅ ከኃጢአት ወደ መለሰ በመንግስተ ሰማይ ይከብራል። ለምሳሌ ትንቢት ለምንድን ነው የሚሰጠው? ትንቢት የሚሰጠው እኮ መጻኢውን ጊዜ የሰው አውቆ እንዲጠነቀቅ ነው። መጻኢውን ጊዜ የመጪውን ጊዜ የሰው ልጅ አውቆ ምን እንደሚመጣ ምን እንደሚከሰት አውቆ ራሱን ከኃጢአት ጠብቆ ንስሐ ገብቶ ስጋው ደሙን ተቀብሎ እንዲኖር ነው። ትንቢት የሚሰጠው ይሄ ነው ለሰው ሌላውን እንዲያነቃ ሌላውን እንዲያስተምር ነው። አጋንንትን ማውጣትስ ለምንድን ነው ለአንድ ሰው ጋር የሚሰጠው ከተባለ የብዙ ሰዎችን ሸክም እንዲያቀል አንድም ሌላውንም እንዲያስተምር ከኃጢአት ባርነት እንዲያወጣ። ለምሳሌ አንድ ሰው አጋንንት ከወጣለት በኋላ መጀመሪያ ያስተምረዋል። ይሄ ኃጢአት በምንድን ነው አጋንንቱ ወደ አንተ ሊመጣ የቻለው? በዚህ ኃጢአት ምክንያት ነው። ስለዚህ ዳግም ኃጢአት አትስራ፣ አጋንንቱ ደግሞ ይመጣብሃል፣ ጾም፣ ጸልይ፣ ስገድ ይለዋል። በመጸለዩ በመስገዱም ነው አጋንንቱም የሚወጣው እንጂ ዝም ብሎ አይወጣም። እና ለዚህ ነው ያስተምር ነው ዋናው። ተአምር ማድረግ ምንድን ነው የተሰጠው ለአንድ ሰው? ተአምር ማድረግ ስልጣን ነው። ይሄም የሚሰጠው አህዛብን አሳምኖ ለመመለስ ነው። አህዛብን በሃይማኖት የሚጠራጠሩን ሰዎች በሃይማኖታቸው እንዲጸኑ ለማድረግ፣ ያላመኑትን ሰዎች ደግሞ ታምር አይተው እንዲያምኑ፣ ታምር አይተው እንዲያምኑ። ለምሳሌ መድኃኔዓለም ሐዋርያቱን ሂዱ አስተምሩ ብሎ ሲልካቸው ማስተማር ጸጋ ብቻ አይደለም የሰጣቸው፣ ተአምር የማድረግ ጸጋ ሰጥቷቸዋል። ተአምር የማድረግ ሙታን ያነሱ ነበረ። ቅዱስ ጴጥሮስ ሙታን አንስቷል። በሽተኞችን ይፈውሱ ነበር፣ አጋንንትን ያወጡ ነበር። ለምን? ሲያስተምሩ በትምህርታቸው ብቻ ሳይሆን በተአምራታቸውም እንዲያሳምኑ ለማድረግ ነው። አንድም የተቸገሩትን የታመሙትን እንዲረዱ እንዲፈውሱበት ነው። ድውያነ ስጋን በመፈወስ ጸጋቸው፣ ድውያነ ነፍስን የነፍስ ሕሙማንን በትምህርታቸው እንዲያስተምሩ ነው። ይሄንን ሰው ካደረገበት በተሰጠው ጸጋ ጽድቅ ስራ ሰርቶ ይጸድቃል፣ ይጸድቃል፣ ምንም ጥርጥር የለውም። አንድ ሰው በማስተማሩ አስተምሮ ብዙ ሰው ከፈወሰ፣ ብዙ ሰው ካስተማረ ይጸድቃል። የጽድቅ ስራ ነው። ግን ሰዎች ያጥላላሉ። ይሄን ጥቅስ እየጠቀሱ ለመተቸት ትንቢት የሚናገረውን የመናገር ጸጋ አለው ለመተቸት ሲፈልጉ ምን መጽሐፍ ቅዱስን በስምህ ትንቢት አልተናገርንም ብሎ እኮ ትንቢት ተናግሯል እኮ አስቀድሞ። አጋንንትን አላወጣንም ይሉኛል ብሏል እኮ። ይኸው በዘመኑ አጋንንት አውጪዎች በዝተዋል። የመምህር ግርማ ተከታዮች፣ የቀሲስ ሄኖክ ተከታዮች፣ እኚህ የአባ ዮሐንስ ተከታዮች እያሉ ለትችት ይጠቀሟታል። ይህችን ቃል ግን አግባብ አይደለም። እንደዚህ ለነገር መጥቀስ ተገቢ አይደለም እና ራሳቸውን ቢያርሙ ከወንጌል አንድምታ አይተው ቢፈቱት ቢማሩ ቢታረሙበት ለነሱ መልካም ነው። እንዴ እንደዛ ከሆነማ አጋንንትን መፈወስ ገሃነም የሚያስገባ አጋንንትን ይቅርታ አጋንንትን ማስወጣት ገሃነም የሚያስገባ ከሆነ፣ ትንቢት መናገር ገሃነም የሚያስገባ ከሆነ፣ ተአምር ማድረግ ገሃነም የሚያስገባ ከሆነ ታዲያ መድኃኔዓለም ለምን ሰጠ? ለምን ይሰጣል አይነት ጸጋ ለሰዎች ለምዕመናን በስሙ ለሚያምኑት ለምን እንደዚህ አይነት ጸጋ ሰጠ? እኔ ትንቢት በመናገሬ ወይም ታምር በማድረጌ ወይም አጋንንት በማስወጣቴ በዚህ አማካኝነት ምኮነን ከሆነ ሲኦል ምገባ ከሆነ ምን ያደርግልኛል ታዲያ? ምን ይጠቅመኛል? የሚያስኮንን ከሆነ ማለት ነው። እንደ ሰዎቹ አባባል ነው ነገርኳቸው ያለሁት እና የሚፈቱት angle በጣም በጣም የተሳሳተ መሆኑን ልብ ልንል ያስፈልጋል ማለት ነው። ስለዚህ ይሄ የሚያሳየን የምንማርበት ትምህርት ምንድን ነው? ምንም እንኳን ሰማያዊ ጸጋ ቢሰጠን፣ የመንፈስ ቅዱስ ስጦታ ቢታደለን፣ ጸጋችንን በአግባቡ ተጠቅመን፣ በነገራችን ላይ ወንድሞቼ ጸጋ ሲባል እኮ ትንቢት መናገር፣ አጋንንት ማውጣት፣ ታምር ማድረግ ብቻ አይደለም እኮ ጸጋ የሚባለው። አረ የስንት ጸጋ አለ። ብዙ ጸጋ ሰጥቶናል እግዚአብሔር አምላክ ለእያንዳንዳችን ብዙ ጸጋ ሰጥቶናል። በነገራችን ላይ ኦርቶዶክስ ሆኖ ጸጋ ያልተቀበለ ማንም ምዕመን የለም። ኦርቶዶክስ ሆኖ ጸጋ ያልተሰጠው ማንም ምዕመን የለም።
እያንዳንዳችን ጋር ጸጋ አለ፣ መክሊት አለ፣ ሁላችንም ጋር። በእርግጥ ተመሳሳይ መክሊት ላይኖረን ይችላል፣ ተመሳሳይ ጸጋ ላይኖረን ይችላል። ግን እግዚአብሔር አምላክ ለሁሉም መክሊት አድሏቸዋል። መክሊቱን ደግሞ ያደለች መሰላችሁ ስንጠመቅ ነው። ስንጠመቅ በ40ና 80 ቀን ልጅ በ80 ቀን ስትጠመቅ እዛው የመንፈስ ቅዱስ ጸጋ ስጦታ ይሰጣታል። ወንድ ልጅ በ40 ቀኑ ሲጠመቅ የመንፈስ ቅዱስ ጸጋ፣ መንፈስ ቅዱስ ነው የሚሰጠው ይህንን ጸጋ። ይህንን ሐዋርያው ቅዱስ ጳውሎስ ተናግሮታል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 እስከ 11 ላይ ጸጋ እንደሚሰጣቸው ለሁሉም እና ይሄ የመንፈስ ቅዱስ ግን ይሄ ጸጋ የተሰጠን ነግደንበት እንድናተርፍ ነው። መክሊት ይሄ መክሊት የተሰጠን ነግደንበት እንድናተርፍበት እንጂ እንድንዝናናበት፣ እንድንመጻደቅበት፣ እንድንኮራበት አይደለም። እና ሁላችንም እህት ወንድሞቼ በተሰጠን መክሊት ለማትረፍ እንሩጥ፣ ግን ላልተገባ ነገር እንዳንጠቀም አደራ። አንዳንዶች የድምፅ ጸጋ ተሰጧቸው በዚህ ጥሩ ድምፃቸው ፈጣሪያቸውን ማመስገን ፈጣሪያቸውን እያመሰገኑ ሰውን በዝማሬ ወደ ንስሐ ሕይወት መምራት እየቻሉ ይህንን የጸጋ ስጦታቸው ለምን ይጠቀሙበታል መሰላችሁ? ለዘፈን ይጠቀሙበታል። ጥሩ ድምፅ ያላት በዚህ ድምጿ ፈጣሪ ማመስገን እየቻለች ዘፈን ትዘፍንበታለች። ይሄ ጸጋን ላልተፈለገ ነገር መጠቀም ተመልከቱ። እንደዚህ ጥሩ የማስተማር ችሎታ እያለው ሰውን ወደ ንስሐ የመመለስ ችሎታ ጸጋ እያለው ይሄንን የንግግር ችሎታውን የማስተማር ችሎታውን ሰውን ለማሳደም የሚጠቀምበት፣ ክፉ ስራ ለመስራት የሚጠቀምበት፣ ሌሎችም ልክ እንደዚሁ እና መጥፎ ነው። ጸጋ ያስነጥቃል ወንድሞች፣ እና የተሰጠንን በከንቱ ልናቀለው አይገባም ማለት ነው። ሌላው ደግሞ የምንማረው ምንድን ነው? ከዚህ መድኃኔዓለም ምን አለ መጨረሻ ላይ? ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ ሰራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት ገፋው፣ በዓለት ላይም ስለተመሰረተም አልወደቀም። ይህንም ቃሌን ሰምቶ የማያደርገው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ ይለናል። ይሄ ደግሞ የሚያሳየን እህት ወንድሞቼ ከምንማረው ነገር ምንድን ነው? ጎርፍ የተባለው ምንድን ነው? መከራ ነው። በዚህች ዓለም ላይ የሚደርስብን መልካም ስራ ለመስራት ደፋ ቀና ስንል የሚገጥመን መከራ የለም፣ እሱ ጎርፍ ነው፣ ነፋስ። ለምሳሌ ሃይማኖታችንን ለመመስከር ስንፈልግ አሕዛብ ሰይፍና ስለት አሳይተው ሃይማኖታችሁን ካዱ ቢሉን፣ ሰይፍና ስለት አሳይተው ሃይማኖታችሁን ካዱ ቢሉን፣ ይሄ ሰይፍና ስለቱ ጎርፍ ነው፣ ነፋስ ነው፣ ዝናብ ነው ማለት ነው። በመድኃኔዓለም ፍጹም እምነት ካለን አንክድም መድኃኔዓለምን ካልን በቃ ጎርፉ አላነቃነቀንም ማለት ነው። አንድም ስንጸልይ ልክ ስንጸልይ ምን ይመጣብናል? እንቅልፍ ይመጣል አይደል? እንቅልፍ ይመጣል፣ የሀሳብ መበታተን ይመጣል፣ ማዛጋት ይመጣል፣ ጭንቀትና ውጥረት ይመጣል፣ ሰውነት ዝልፍልፍ ድክም ማለት ይመጣል፣ የልብ ምት መጨመርና መቀነስ ይመጣል አይደል? በሰው ማስራቱ አይነገርም ብቻ በጸሎት ሰዓት ያለው ፈተና ይሄ ምንድነው? ጎርፍ ነው። ይሄ እንደምን ይታያል? እንደ ጎርፍ ነው ማለት ነው። ሰው ደግሞ ይህን እንቅልፉን ተቋቁሞ፣ ድካሙን ተቋቁሞ፣ ራስ ምታቱን ተቋቁሞ፣ በርትቶ ጠንክሮ አልሸነፍም ብሎ ለእንቅልፍ እጄን አልሰጥም። ልክ ዳዊት ለዓይኖቼ መኝታ፣ ለሽፋሽፍቶቼም እንቅልፍ፣ ለጉንጮቼም እረፍትን አልሰጥም፣ እንቅልፍ እያዳፋው ይጸልይ ነበር ማለት ነው። አያችሁ፣ ዳዊት እንቅልፍ እያንገላጀጀው አይኑ ላይ እንቅልፍ ከብዶ ተንበርክኮ ይጸልያል ማለት ነው። ምን አይነት ጽናት አለው!
ለዓይኖቼም መኝታ አለ። እያንቀላፋ እኮ ነው። ለዓይኖቼም መኝታ፣ ለሽፋሽፍቶቼም ለጉንጮቼ እረፍትን አልሰጥም አለ። እኔና እናንተስ እንደዚህ እንላለን? ለዓይኖቼም መኝታ እንቅልፍ አልሰጥም እንላለን ወይስ ልክ ዥብብ ሲያደርገን ለሽ እያለን ነው እየተኛን ነው? እንደዛ ከሆነ ጎርፉ ጥሎናል ማለት ነው። ጎርፉ አንገዳግዶ ዝናቡ ዘንቦ ጠርጎ ወስዶናል ማለት ነው። ወደ መተኛት ለመተኛት መሮጥ ማለት ጎርፉ እንደመወሰድ ነው። በጎርፉ ተወሰደ ማለት ነው። በአለት ላይ የጸና ቤት አለ ማለት ነው። ይሄ ብቻ አይደለም። ልክ እንዲሁ ስግደት ልንሰግድ ስንል ስግደት ስንሰግድ ጉልበታችን ድክምክም የልብ ምታችን ሲመታ ያኔ ሰውነታችን ሲዘፈለፍ ኡህ ደከመኝ እኔ መስገድ አልችልም ሜዳ ብለን ስግደት የምናቆም ከሆነ ጎርፍ መጣ፣ ነፋሱም ነፈሰ፣ ጣለን ማለት ነው። ወደቀ፣ አወዳደቃችን ከፋ፣ ጣለን ማለት ነው። ይሄም አንድ ጎርፍ ነው ወንድሞች። ልክ እንደዚህ ጾም ስንጾም እኔ ህመም ያመኛል፣ መጾም አልችልም፣ ጨጓራ ይነሳብኛል እያለ የምንሸሽ ከሆነ ከጾም በተለያየ ምክንያት እያሰበ የምንሸሽ ከሆነ ይሄ ምንድነው? ጎርፍ መጣ። ህመሙ ምንድነው? ጎርፍ ነው ማለት ነው። ነፋስ ከዛ ጣለ ማለት ነው። ግን የፈለገ ብሎ እየጾመ እየጸለየ እየሰገደ የሚኖር ሰው እሱ በአለት ላይ የጸና ቤት ነው ማለት ነው። ማይክሽን ዝጊ ጣለን። ጎርፍ ነው ማለት ነው። ይሄ እናንተ ወንድሞች በጎርፉ እንዳንወሰድ። ብዙዎች በጎርፍ እየተወሰዱ ነው ሳያስቡት። ብዙዎች በጎርፍ ተወስደዋል። የእንቅልፍ ጎርፍ ወስዷቸዋል። የድካም ጎርፍ ጠራርጎ ወስዷቸዋል። የህመም ጎርፍ ጠራርጎ ወስዷቸዋል። እኔና እናንተስ ምናልባት ይሄ ጎርፍ ወስዶን ይሆን ወይስ በአለት ላይ እንደጸናው ቤት ሆነናል? ልክ እንደዚሁ ደግሞ አንዳንዶች ምጽዋት ሲመጸውቱ፣ ድሆች ሲያበሉ ሲያጠጡ ገንዘብ እጃቸው ላይ እስከማይገኝ ድረስ ልብስ መግዣ እስኪያጡ ድረስ ድህነት ይይዛቸዋል፣ ይቸገራሉ። ይሄ ማለት እንግዲህ ጎርፍ መጣ ማለት ነው። ጎርፍ መጣ። አይ እኔ ገንዘብ የለኝም በቃ ምንድን ነው ገንዘብ ሲኖረኝ ዘክራለሁ፣ ገንዘብ ሳይኖረኝ አልዘክርም፣ ተወሰደ ማለት ነው። ጸንተን ግን ለምን ውሃ አይሆንም፣ ለምን ቆሎ አይሆንም ብለን ተቋቁመን የምንዘክር ከሆነ በጎርፍ አልተወሰድንም ማለት ነው። አንድ ሰው ኃጢአት ሰርቶ ንስሐ መግባት እየቻለ ቶሎ ብሎ ፈጥኖ ተናዞ ንስሐ መግባትና ስጋው ደግሞ መቀበል ቻለ። እጭ አሁንም ኃጢአት ሰራ፣ ኧረ ወዲያ ከእንግዲህማ ንስሐ አልገባም፣ የራሱ ጉዳይ፣ ስንቴ ንስሐ ገባው፣ ስንቴ ኃጢአት ሰራው። ይሄም የኃጢአት ጎርፍ መጣ ወሰደው፣ ምንም ማድረግ አይቻልም፣ ተሸነፈ ማለት ነው። ልክ እንደዚሁ የዝሙት ሐሳብ ሲነሳብን ተሸንፈን ዝሙት ምንዘሙት ከሆነ፣ ተሸንፈን ግለ ወሲብ ምንፈጽም ከሆነ፣ ይሄም ጎርፍ መጣ፣ ነፋስም ነፈሰ፣ ቤት መታው፣ ወደቀ፣ አወዳደቁም ታላቅ ሆነ ማለት ነው። እና እህት ወንድሞቼ በጎርፍ እንዳንወሰድ፣ እሺ፣ በጎርፍ እንዳንወሰድ። ጎርፍ ድንገት ነው የሚመጣው። ጎርፉ ድንገት ነው የሚመጣው፣ ጠርጎን ነው ይዞ የሚሄደው። ስለዚህ ምንጊዜ ዝግጁ ሆነን እንጠብቅ፣ የተሳለ ሰይፍ ሆነን እንጠብቅ። እሺ፣ እንዲህ የምናደርግ ከሆነ ከታላቁ ጨለማ እንድናለን። እና ይሄን ይመስላል። ራሳችንን እንጠብቅ። ይቅርታ አድርጉልኝና ወንድሞቼ እንደው ባላስቸግራችሁ ጊዜያችን ተሻማብን እንዳትሉኝና ዛሬ ጻድቁ ኢዮብ ነው አይደል? ጻድቁ ኢዮብ ነውና እስቲ የእሱን ታሪክ ላንብብላችሁ። አጭር ናት፣ ስንክሳር ላይ ይገኛል እና አጭር ናት። ምናልባት የእሱ ፈተና ታሪኩን ስንሰማው ጎርፉን እንድንቋቋመው ብርታት ይሆነናል። ትንሽ ላንብብላችሁና ወደ ቀጣዩ ፕሮግራማችን እንሄዳለን። ቅር ስላለኝ ነው። በዓመት አንዴ ግንቦት 2 ላይ ሲመጣ ጻድቁ ስለሚታሰብ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 2 በዚች ቀን ጻድቅ ኢዮብ አረፈ። ለዚህም በዘመኑ እንደ እርሱ ያለ እውነተኛ ደግ ሰው እንደሌለ በቅዱሳት መጽሐፍት ስለ እርሱ እንደተነገረ እግዚአብሔር መሰከረለት። ሰይጣንም ቀንቶበት በገንዘቡና በልጆቹ ላይ ያሰለጥነው ዘንድ ወደ እግዚአብሔር ለመነ። ተመልከቱት ወንድሞቼ፣ እግዚአብሔር አምላክ መሰከረለት። በእውነት በምድር ላይ እንደ ባሪያዬ ኢዮብ ፍጹምና ቅን ማን አለ ብሎ ለኢዮብ መሰከረለት። የዚህ ሰዓት ሰይጣን ሰማ። ሰይጣን ሰማና ቀና በኢዮብ ላይ። የዚህን ሰዓት ምን አደረገ? ወደ እግዚአብሔር ሄደና እግዚአብሔር ሆይ እባክህን ኢዮብ አንተ ትኮራበታለህ፣ አንተ ትኮራበታለህ፣ ልጄ ነው ትለዋለህ። ግን እስቲ ያለውን ገንዘቡን አባበት፣ እስቲ ልጆቹን ውሰድበት፣ ይሰርብሃል። ሰይጣንም ቀንቶበት በገንዘቡና በልጆቹ ላይ ያሰለጥነው ዘንድ ወደ እግዚአብሔር ለመነ። የጻድቅ ኢዮብን ትዕግስት እግዚአብሔር ስለሚያውቅ አሰለጠነው። ለመጪ ትውልድም አርአያና ምሳሌ እንዲሆን ፈቀደለት። ተመልከቱት ወንድሞቼ፣ እግዚአብሔር አምላክ ኢዮብ በሰይጣን እንዲፈተን ፈቀደ። ለምን? ለምንድን ነው እንዲፈተን የፈቀደ? እንዲጠፋ አይደለም። አንደኛ ክብሩ እንዲጨምር፣ ሁለተኛ ደግሞ ለሌሎች ምሳሌ እንዲሆን። እህት ወንድሞቼ፣ እኔና እናንተ እኮ ዛሬ በብዙ መከራ ተይዘናል። ግማሹ በሕመም ይፈተናል፣ ግማሹ በችግር ይፈተናል፣ ግማሹ በልዩ ልዩ ይፈተናል። ማን ያውቃል? ማን ያውቃል? እህት ወንድሞቼ፣ እንደዚህ አይነት ፈተና እኛ እንድንከብር መጥቶልን ከሆነስ፣ እኛ እንድንጸድቅበት እግዚአብሔር ፈቅዶ ከሆነስ፣ ለሌሎች ምሳሌ እንድንሆን እግዚአብሔር አምላክ ፈቅዶ ከሆነስ፣ ብዙዎቻችን ስለምናማርር ነው። እናማርራለን ብዙዎቻችን። አይ የኔ መከራ አያልቅም እንላለን። የኔ መከራ አያልቅም፣ የኔ አጋንንት ተሸኝቶ አያልቅም። ብዙዎቻችን የምናማርርበት አንዱ ይሄ ነው። እኔ የኔ ችግር ከኔ መቼም የፈለገ ቢሆን አይርቅም፣ ሁሌ ችግር እንዳገኘኝ ነው። ማን ያውቃል? ምናልባት እግዚአብሔር እንደ ኢዮብ ለብዙዎች አስተማሪ እንድንሆን አጭቶን ከሆነስ፣ ወይም ክብራችን እንዲጨምር። ምክንያቱም ወርቅ እሳት ውስጥ በገባ ቁጥር ነው እየጠራ የሚመጣው። እየጠራ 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 ይመጣል እሳት ውስጥ በተቃጠለ ቁጥር ወርቅ። ዕጣንም ልክ እንደዚሁ እሳት ውስጥ በገባ ቁጥር ጭሱ የበለጠ እያወደ እያወደ ሰፈሩን እያጠነ ነው የሚመጣው። እግዚአብሔር አምላክ እህቴ ወይንም ወንድሜ ለዚህ ክብር አጭቶ ከሆነ ማን ያውቅ? በእንደዚህ አይነት መከራ የምትሰቃየው ወይም የምትሰቃየው። መጽሐፍ ቅዱስ እኮ እንዲህ ይላል፣ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ በጎ እንዲደረግ እናውቃለን ይላል። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ቁጥር 28 ላይ ነገር ሁሉ ለበጎ እንዲደረግ እናውቃለን። እኔና እናንተ ደግሞ እግዚአብሔርን እንደ ሐሳቡ የተጠራንን፣ እግዚአብሔርን እንወደዋለን፣ እንደ ሐሳቡም የተጠራንን። ታዲያ እኔና እናንተ ጋር እኮ የሚመጣው የትኛውም አይነት መከራ ፈተና እኛን ሊያጸድቀን ለእኛ ክብር እንደሆነ ነው እንጂ እኛ እንዲጎዳን አይደለም። ልክ ኢዮብ እንደፈተነው። ስለ እርሱም ሐዋርያ ያዕቆብ በመልእክቱ እነሆ የጻድቅ ኢዮብን ትዕግስቱን ሰምታችኋል አለ። ወደ ስንክሳሩ። ከዚህ በኋላ በአንዲት ቀን ገንዘቡ ሁሉ ጠፋ፣ ስጋውም በደዌ ስጋ ከራሱ እስከ እግሩ ድረስ ተመታ። በዚህም በአስጨናቂ ደዌ ውስጥ ኖረ፣ እግዚአብሔርንም አመሰገነው። ይገርማል። መከራ እየበላው በአንድ ቀን ልጆቹም ጠፉበት እንዳለ። ደግሞ እኮ በዛ ጊዜ የነበሩት የኢዮብ ሴቶች ልጆች አቤት መልካቸው፣ ማንም አይደርስም የእነሱ መልክ በዓለም ላይ ማለት ነው። አንደኛ ነበሩ። በሀብትም አንደኛ ነበረ፣ በጽድቅ አንደኛ ነበረ፣ በሁሉም። ያ ሁሉ በአንድ ጠፋበት። ማን ነው ሴት ወንድሞቼ ከኔና ከእናንተ በአንድ ቀን ልጆቹን አጥቶ፣ በአንድ ቀን ንብረቶቹን አጥቶ፣ በአንድ ቀን በቁስል ተወርሶ መኖር እንዴት ይከብዳል! ኢዮብ አንዴ ሁሉ ደረሰበት። አሁን እኔና እናንተ ብንሆን አቤት አቤት ማንም አይችለንም። እኔና እናንተ ብንሆን ምን አጠፋው እንዴ? ምን በደል በድዬው ነው አይጠብቀኝም እንዴ? እነ እገሌ እነ እገሊት እንደዚህ አይነት ኃጢአት ሲሰሩ እኔን በቃ በገኘው ዱላ ነው እንዴ በቃ የሚመታኝ ፈጣሪ? ምን አጠፋው ይሄን ያህል? እግዚአብሔር አምላክ ሆይ ምን አረኩ? ምን በድዬ ነው? ድሆችን አብሉ ብለክ ነበረ። ድሆችን እያበላሁልክ አይደለ? ጾሙ ጸልዩ ብለክ ነበረ። ይሄው እየጾምኩ አይደለ? ይሄው እየሰገድኩ አይደለ? ተግታችሁ ጸልዩ ብለክ ነበር። ይሄው እየጸለይኩ አይደለ? ምን አጠፋው? ንስሐ ግቡ ብለክ ነበር። ይሄው ንስሐ ገብቼልክ የለ? ልክ ደግሞ እኮ ስንናገር ለሱ እንደምናደርግለት ቆጥረን ነው። ግን እኮ እሱ ምንም የሚጠቀመው ነገር የለም። እኛ ንስሐ ብንገባ ብንሰግድ ብንጾም ምን ልንጨምርለት ለመድኃኒዓለም? ምንም አንፈድለትም እኮ ጥቅሙ ዞሮ ዞሮ ለኛ ነው። ግን እኛ ስናሳጣ እግዚአብሔርን ስናሳጣ ልክ ለኛ እንደተደረገ ነው። ለሱ ለፍተን እንዳደረግንለት፣ ለሱ ለፍተን እንደጾምንለት፣ በቃ እግዚአብሔር ደስ ይበለው ብለን ለፍተን እንደጾምንለት፣ ለፍተን እንደሰገድንለት። አይ አይ አለማወቅ፣ አይ አለማወቅ፣ ልክ ለፍተን እንደመጸወትንለት እንደዛ ነው የምንቆጥረው። አለማወቃችን እኮ ነው ሕፃናት መሆናችንን የሚያሳየው አንዱ ይሄ ነው። ሐዋርያው ቅዱስ ጳውሎስ ምን አለ? በአእምሮ ሕፃናት አትሁኑ፣ በአእምሮ ሕፃናት አትሁኑ፣ ለክፋት ነገር ሕፃናት ሁኑ እንጂ በአእምሮ የበሰላችሁ ሁኑ። ምን አለ? በአእምሮ የበሰላችሁ ሁኑ። ሕፃናት መሆን እኮ ነው እንደዚህ መናገር ወንድሞቼ፣ እንደዛ ነው የምንለው። እየመጸወትኩልክ እየሰገድኩልክ እንደው በቃ ሁለተኛ እኔ ፈጣሪን አላመልክም፣ ሁለተኛ አልጸልይም፣ አልሰግድም፣ አልጾምም፣ ሁለተኛ ቤተክርስቲያን አልመጣም ሁለተኛ። እንደዚህ ምንል አስቸጋሪዎች ነን። አያችሁት ወንድሞች፣ እንደዚህ አስቸጋሪዎች። ኢዮብ ግን ኢዮብ ይሄ ሁሉ መከራ ሲደርስበት ምንም ንቅንቅ አላለም፣ አልተነቃነቀለትም። ተመልከቱ፣ ያ ሁሉ ተመታ፣ ከራስ ጠጉሩ እስከ እግሩ በደዌ አንዲት ቃልን እንኳ በፈጣሪው እግዚአብሔር ላይ አላጉረመረመም። ተመልከቱ፣ ስንክሳሩ ነው የሚለው፣ እኔ አይደለሁም። አንዲት ቃልን እንኳ በፈጠረው እግዚአብሔር ላይ አላጉረመረመም። ነገር ግን የተወለደባትን ቀን ረገመ። ኢዮብ የተወለደባትን ቀን ረገመ። አንቺ የተወለድኩብሽ ቀን ምን ነው ጨለማ በዋጠሽ፣ ምን ነው ባትፈጠሪ። ይሄ የሚያሳየው ወንድሞች ኢዮብ የተወለደበትን ቀን መርገሙ መከራው የደረሰበት ፈተናው ምን ያክል አስጨናቂ ቢሆን ነው። የተወለደበትን ቀን ለመራገም የደረሰው ኢዮብ ምን ያክል አስጨናቂ ፈተና ቢገጥመው ነው። ይሄ የፈተናውን መክበድ ነው የሚያሳየው። ኢዮብ የደረሰበትን እንግልት ስቃይ ነው ቁልጭ አድርጎ የሚያሳየው። ግን አልተሳደበም ፈጣሪው። እንስሶቹና ገንዘቡ ሁሉ በጠፋ ጊዜ እንደዚህ ያለ ኢዮብ፣ እግዚአብሔር ሰጠ እግዚአብሔርም ነሳ፣ የእግዚአብሔር ስም የተመሰገነ ይሁን። አባት ሆይ አትሳሳትም፣ እኔ ደካማ ነኝ። አምላኬ የኔ ጌታ ገንዘቡን ድሮም የሰጠኝ አንተ አይደለህ? ምን እኔ ከራሴ መቼ አመጣውና? ሲጀመር ከእናቴ ሆድ ራቁቴን አይደል የወጣ? ምን ይዤ መጣውና? ምን ጎደለብኝ ብዬ ነው? ብቻ ነፍሴ በእጄ እና አምላኬ እንደው ከዘላለም ክብር አታጉልኝ እንጂ የዚህ ዓለም ሀብት ለምኔ ነው? ለምኔ ነው የዚህ ዓለም ሀብት? ሁሉ በእጅ አይደለ? ሁሉን ያዝከውን አንተን ከያዝኩ እኔ ምንም የማጣው ነገር የለም። የኔ ጌታ ተመስገን ብሎ አመሰገነ። ማ ኢዮብ። ሰይጣን ተናደደ፣ ሰይጣን ተቃጠለ፣ እርር ድብን ቅጥል አለ። ምክንያቱም እሱ የሚፈልገው ኢዮብ በፈጣሪው ላይ አማሮ እንዲሳደብ፣ ኢዮብ እንዲሳደብ ነበር። ከአፉ ክፉ ቃል መስማት ነው የፈለገው ኢዮብ። ሰይጣን ያንዣብባል። የአየር አጋንንት እንዴት ነው የሚያንዣብበው? ዙሪያችን አይደል የሚያንዣብበው? ልክ እንደዛ ያንዣብባል። በሰው እያደረ ኢዮብ አሰድብም እንዴ ፈጣሪን ይላል። በግልጽ እየመጣ ኢዮብ እንዴ ፈጣሪን ስደበው እንጂ። በሚስቱም እየመጣ ኢዮብ ስደብ ፈጣሪውን። አይ ኢዮብ ግን እንኳን ሊሳደብ ይቅርና ጌታ ሆይ አይገባኝም፣ ይሄ ሁሉ መከራ የሰጠኝ ስለሚገባኝ ነው። በዚህ መከራ በነበረበት ዘመናት በተራራ ላይ ተጥሎ ሳለ የወዳጆቹና የሚስቱ ዘለፋ በዝቶበት ነበር። እርሷ እንዲህ ብላ መከረችው። ሚስቱ ተመልከቱ፣ እስከ መቼ ድረስ በሞኝነት ትኖራለህ? እንግዲህስ ስደበውና ሙት። ዳግመኛ እግዚአብሔርን ደጅ ጥነዋለሁ፣ መከራውንም እታገላለሁ፣ የቀድሞ ኑሮዬን ተስፋ አድርጋለሁ ትላለህን? አለችው። እንግዲህስ እንዳትል ከዚህ ዓለም እነሆ ስም አጠራር ጠፋ። ሰይጣኑ እኮ ነው የሚለው። ሚስቱ ሳትሆን ሚስቱ ላይ ያደረው ክፉ መንፈስ ነው ምላሷ ላይ ጠቀም እንዲህ የሚለው። ሴቶች ልጆቼና ወንዶች ልጆቼ ሞቱ፣ እኔም 9 ወር ሳረግዝ ሳምጥ ስወልድ ላይረቡኝ ላይጠቅሙኝ በከንቱ ደከምኩ። አንተም በመግል ተውጠ በትል ተከበ ትኖራለህ፣ ሌሊቱን ስትዛብር ታድራለህ፣ እኔም እየዞርኩ እቀላውጣለሁ። እውነት እኮ ነው ወንድሞቼ፣ የእውነት ፊልሙን አይታችኋል ወንድሞቼ? እስቲ ፊልሙን እዩት ቢያንስ ስለ ኢዮብ ታሪክ መጽሐፉን ማንበብ ቢያቅታችሁ እስቲ ፊልሙን እዩት። የኢዮብ ፊልም አለ አይደለ? ጻድቁ ኢዮብ ብላችሁ እስቲ ዩቲዩብ ላይ search አድርጉ፣ ያመጣላችኋል የኢዮብን ፊልም። በእውነት በጣም አስተማሪ ነው። ግብፃውያን ናቸው የሰሩት መሰለኝ እና በእውነት እግዚአብሔር አምላክ ይባርካቸው። በትንሹም ቢሆን ለማስተማር ሞክረዋል። በተለይ መጽሐፍ ቅዱስ ማንበብ እንዴት ለመረረው ወጣት ጥሩ ነገር አዘጋጅተዋል፣ ፊልሙን ሰርተዋል። እና እስቲ እናንተም ተመልከቱት። እንደውም ከማንበብ ይልቅ በማየት በጣም ትመሰጡበታላችሁ። ያስለቅሳል። ኢዮብ ሕይወቱ ያስለቅሳል። ሚስቱ ራሱ ስትሄድ ትለምን ነበረ። እባካችሁ ለኢዮብ፣ እባካችሁ ለኢዮብ ትል ነበር፣ ትለምን ነበረ። የዚህን ሰዓት mic እየዘጋችሁ የዚህን ሰዓት እግዚአብሔርን የፈራ ለኢዮብ ይሰጣል ምግብ፣ ለሚስቱም ይሰጣል። እግዚአብሔርን የፈራ ማለት ነው። ኢዮብን የሚወድ ኢዮብን እግዚአብሔርን የማይፈራ ኢዮብን የማይወድ ሰው ደግሞ ተገላምጦ አልፎ ነበር። ሚስቱ እንደዛ ትለምን ነበር። ከአንዱ ሀገር ወደ አንዱ ሀገር፣ ከአንዱ ወደ አንዱ ቤት እሄዳለሁ፣ ከድካሜ በእኔ ላይ ካመጣው ከችግሬ ማርፍ ዘንድ ከጠዋት ጀምሮ ፀሐይ እስኪገባ ድረስ እጠብቃለሁ። አሁን ግን እግዚአብሔርን የማይገባ ቃል በቃ ተናግረው ሙት አለችው። ሙት ተናግራለች። ኢዮብ ደግሞ እውነቱን እያከከ ትሉን እያራገፈ በዝንብ ተወሮ በቁስሉ አማካኝነት የሚበሉትን ዝንብ ዞር እያደረገ ሳሉት ብቻ እናንተ፣ እኔ እየሳል ስለማስታውሰው ነው እንደዛ ምለው። በህሊናችሁ እየሳላችሁት እንዲህ አኳኋኑን እስቲ በቁስል ተወሮ ሲባል በቁስል የተወረረ ሰው ህሊናችሁ ላይ ይምጣ፣ አይምሯችሁ ላይ ይምጣ። እንደዛ እያደረግን ነው ማንበብ ያለብን እህት ወንድሞች። በቁስል የተወረረ ሰው አይምሯችን ላይ ይምጣ። ከዛ የሆነች ሴትዮ ከፊቱ ቆማ እየለመነችው ማን ነው ስደበውና ሙት እያለችው በአይነ ህሊናችን እየሳልን ኢዮብም ሚስቱን እየተመለከተ ሰማት። ስርዓት እንዳልተሰራባቸው ከአሕዛብ ሴቶች እንዳንዲቱ ተናገርሽን? ከዚህ ቀደም በጎውን ነገር ከእግዚአብሔር እጅ ተቀበል፣ ከዚህ በኋላ መከራውን አንታገስምን? አላት። በዚህ ባገኘው መከራ ሁሉ ኢዮብ ጌታን የበደለው በደል የለም። ኢዮብም ወርቅ በእሳት እንደሚፈተን ፈጽሞ ተፈተነ። እውነት ነው ወንድሞች፣ ኢዮብ ወርቅ በእሳት እንደሚፈተን የተፈተነው። እኔ በጣም የሚያሳዝነኝ አንድ የሰማሁት ነገር ምንድን ነው? ካነበብኩትም አንጻር እንደዚሁም ደግሞ አባቶቻችን በደንብ አድርገው አብራርተው ከሚነግሩን አንጻር ኢዮብ ይገርመኛል። መልኩ ሁሉ ተለውጦ ነበር። በረሃብ ጽናት የተነሳ እጅግ ጎስቁሎ እንዴ የተራበ ሰው አይታችኋል ወንድሞች? የተራበ ሰው ጥርሱ ያገጣል፣ ጉንጮቹ ይጎረጉዳል፣ አይኖቹ ገባ ገባ ይላሉ። እስቲ ሳሉት፣ ግንባሩ ይወጣል፣ ጀርባው አጥንቱ ሁሉ ይታያል። የተራበ ሰው ኢዮብን እስቲ እንደዛ ሳሉት፣ እንደ ተራበ ሰው ሳሉት፣ ልክ ቁስቁሎ ልክ እጆቹን በጉልበቱ ጭብጥ አድርጎ እንደሚይዝ ሰው የለም። መንገድ ላይ አላያችሁ? የኔ ቢጤ ድሃ ጉልበቶቹን በእጁ ጭብጥ አድርጎ ተኮማትሮ እንደሚያይ ልክ ኢዮብን እንደዛ ሳሉት። ድሮ እኮ አቤት መንገድ ኃላፊው አግዳሚ ሁሉ አቶ ኢዮብ እያለ ከመንገድ ላይ የሚሰግድለት ነበር። የኢዮብ በረከት ይደርብን እያለ እግሩን እያጠቡ የእግሩን እጣቢ ለበረከት የሚሻሙ፣ ወርቁን በመንገድ ላይ እየረገጠ የሚሄድ ነበር ኢዮብ። ሰራተኛው በሙሉ ልክ ኢዮብ ሲመጣ መንገዱ ላይ ምንጣፍ እየተነጠፈለት ምን ነበር እንደውም ያለው ነው፣ እንደዛ ጊዜ በሆንኩ አለ ኢዮብ። ምን ነው እንደዛ ጊዜ በሆንኩ መንገዴ በቅቤ እንደሚታጠበው። ያሳዝናል ብቻ። ከዛ ሶስት ሰዎች ሊያጽናኑት መጡ ኢዮብን፣ የድሮ ጓደኞቹ ሊያጽናኑት ሲመጡ እናንተ ሰዎች እያሉ መንገድ ላይ ይጠይቃሉ ሰዎችን። እናንተ ሰዎች አቤት የኢዮብን ቤት ታውቁታላችሁ? የትኛው ነው የኢዮብ ቤት? የለም እኮ ኢዮብ ቤቱ ፈርሷል፣ ንብረቱ ወድሟል፣ ምንም የለው። መንገድ ላይ ነው ያለው። መንገድ ላይ ቁስሉን እያከከ ነው በዝንብ ተወሮ በተወሮ። የትኛው ነው የኢዮብ ቤት? ኢዮብ የት አለ? እስቲ ያሳዩ ቤቱ ሲባል እንዴ ኢዮብ ይኸውና እኮ ኢዮብ ይኸው እዚህ ጋር ዞር ብሎ ሲመለከቱት ያሳዝናል፣ ያሳዝናል። የእውነት የሰው ልጅ እንደዛ አይፈተንም። የሰው ልጅ እንደዛ አይፈተንም። ሰውነቱን ጨብጥ አድርጎ ይዞ በቁስል ተወሮ ኢዮብ አይመስልም። ይሄ ኢዮብ ነው ደንግጠው ማለት ነው። እስቲ እንትኑን ተመልከቱት፣ መጽሐፉን አንብቡት። መጽሐፈ ኢዮብ ላይ ይሄ የእውነት ኢዮብ ወይኔ ኢዮብ ብለው እያለቀሱ ማቅ ለብሰው ልብሳቸውን ቀደው እያለቀሱለት ወይኔ ወንድማችን ኢዮብ፣ ወይኔ ወንድማችን ኢዮብ አንተን እንደዚህ የተቆሳቆልከው ማንነቱን ለመለየት እስኪያቅታቸው ድረስ ደርሰው ማንነቱን ለመለየት እስኪያቅታቸው እንደ ማንኛውም ሰው መስለው አስቡት ወንድሞች። እስቲ እኔና እናንተን ቦታ ሆነን እናስብ። ምን ያክል ፈተና ተፈትነን የምናማርረው? ምን ያክል ፈተና ተፈትነን ምን አይነት በደል ደርሶብን ነው ሰቆቃ የምናሰማው? ሰቆቃችን እኮ ከባድ ነው። ልክ አንድ ቀን ማናድር ነው የሚመስለው። ከመከራ ብዛት የተነሳ አንድ ቀን ማናድር ብዙ ሰቆቃ እናሰማለን። ፈጣሪያችን እናማራለን፣ እንጮሃለን። አንዳንዱማ ግደለኝ ይላል ፈጣሪው በድፍረት ግደለኝ በቃ ፈጣሪ እኔ መኖር አልፈልግም ከዚህ በኋላ የሚልም አለ። አይ ያሳዝናል ብቻ። እና እህት ወንድሞቼ ልላቸው የፈለግኩት አላብዛባችሁና የትኛውም አይነት መከራ ቢደርስብን በተአምር ኢዮብን እግዚአብሔር አምላክ እንዲህ እስኪፈተን ድረስ ያደረገው ለምን መሰላችሁ? ለእኛ ምሳሌ እንዲሆነን ነው። ኢዮብ ግን አልካደም። እንደዛም ሆኖ አልካደም፣ ንቅንቅ አይደለም። እንደውም ምን አለ? የሆነው ነገር ይምጣብኝ፣ ስጋዬን በጥርሴ ይዛለሁ፣ ሕይወቴንም በእጁ አኖራለሁ። እነሆ ቢገድለኝ እንኳን እርሱን በትዕግስት እጠባበቃለሁ። እስከ ሞት ድረስ ፍጹምነቴን ከእኔ አላርቅም፣ ጽድቄን ይዛለሁ፣ እርሱንም አልተውም። ኢዮብ እኮ ነው ያለው። እኔና እናንተስ? እኔና እናንተማ አይ አልቻልኩም፣ አይ መከራ በዝቶብኛል፣ ልሞት ነው፣ አሁንስ አልቻልኩም፣ በቃ ግራ ገብቶኛል፣ ብሞት ይሻለኛል ከዚህ በኋላስ። ምን ያህል ሰነፎች እንደሆንን ራሳችንን እንመርምር እስቲ ወንድሞች፣ እንገምግም። እሺ። እና እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ ነው ይላል መጽሐፍ ቅዱስ። ለእኛ የሚገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ ይላል። እና እህት ወንድሞቼ እንዲህ ይላል መጽሐፍ ቅዱስ፣ ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣችሁ አትደነቁ። ነገር ግን ክብሩ ሲገለጥ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። ቅዱስ ጊዮርጊስ የተቀበለው መከራ አስቡ እህቶቼ ወንድሞቼ። ቅዱስ ጊዮርጊስ የተቀበለው መከራ አይራ እኮ ነው። ስንክሳሩ እኮ ለመስማት የሚያስጨንቅ ስቃይ ተሰቃየን ነው የሚለው፣ ለማየት አይደለም ለመስማት። እስቲ እነኝን እያሰብን እንበርታ፣ እስቲ እንጠንክር። ለጊዜው ነው ብንሰቃይ። የታመምክ ወንድሜ፣ የታመምሽ እህቴ ለጊዜው ነው። አይ ትነሻለሽ በኋላ ለጊዜው ነው። እግዚአብሔር አምላክ እኮ በደዌ የሚፈትንሽ ለምን መሰለሽ? እግዚአብሔር አምላክ እኮ በሕመም የሚፈትን ለምን መሰለ? በኋላ እኮ በመንግስተ ሰማይ ሊያስደስት ነው። ለጊዜው በዚች ዓለም ላይ ጥቂት ታመህ ጥቂት ታመሽ ከሲኦል ስቃይ ሊያድን እኮ ነው። ለዘላለም በሲኦል ስትነፈረቅ፣ ለዘላለም በሲኦል ስትነፍሪ፣ ለዘላለም ገሃነም ስትነድ እንዳትኖርበት እኮ ነው። እንዳትኖርበት ብሎ በዚች ዓለም ጥቂት እንድትታመም ቁንጥጫ ያህል እኮ ነው። ቁንጥጫ ታውቃላችሁ? አባት ልጁን ቆንጠጥ እንደሚያደርገው። እና በዚህ ልናማርር ይገባል እህቶቼ፣ እና በዚህ ልናማርር ይገባል ወንድሞቼ፣ ልናማርር አይገባም። እሺ በርትተን መጠንከር አለብን። ምን ተቀበልና እኔ ምንም የተቀበልኩት መከራ የለም ልንል ያስፈልጋል። ይቅርታ ባላበዛባችሁ በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃሉ በተማርነው ትምህርቱ 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።